ሀገራዊ ለውጡ ከመጣበት ጀምሮ በዚህ አንድ ዓመት ውስጥ የተሻለ የሚዲያ ነጻነት መምጣቱን የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን ተናገሩ። መልካም ጅምሩን ለማስቀጠልና ችግሮችንም ለመቅረፍ ስራዎች እየተሰሩ መሆኑን አቶ ንጉሱ ጠቅሰዋል። እያየው ተስፋውን ተጨማሪ አለው።
ሀገራዊ ለውጡን ተከትሎ በሀገሪቱ በሚገኙ ሚዲያዎች ላይ በመጡ ለውጦች ዙሪያም የጠቅላይ ሚኒስትር ፕሬስ ሴክሬታሪ ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን ሀሳባቸውን ሰጥተዋል። ሚዲያዎቹ ያለምንም ጣልቃ ገብነት ነጻ ሆነው መረጃን ለህብረተሰቡ ማድረስ መጀመራቸውን ነው አቶ ንጉሱ የተናገሩት።
ለህብረተሰቡ የሀሳብ ነጻነትን ማረጋገጣቸው ብቻ ሳይሆን ራሳቸውንም ነጻ አውጥተዋል። ስለዚህ ሚዲያው ራሱ ነጻ ሆኗል። ሀሳብ በነጻነት እንዲራመድ እድል ሰጥቷል። ይሄ ማለት እንግዲህ አሁን በሀገራችን ውስጥ የትኛውም ሚዲያ የትኛውንም ሀሳብ በማንሳቱ እና ለህዝብ በማቅረቡ የማይጠየቅበት፣ በተጽዕኖ የማይደረግበት፣ ጣልቃ የማይገባበት ሁኔታ ላይ እንገኛለን።
በዚህ አንድ ዓመት የለውጥ ጊዜ ውስጥም የተመዘገቡ ያሏቸውን የሚዲያና የጋዜጠኞች ነጻነት አቶ ንጉሱ አንስተዋል።
አሸባሪነት የተፈረጁ ሚዲያዎች ጭምር ወደ ሀገር እንዲገቡ ተደርገዋል። ስለዚህ ሁሉንም ሀሳቦች የሚያስተናግዱ ሚዲያዎች ወደ ሀገራችን እንዲገቡ፣ በዚህም ምክንያት መነሻነት ደግሞ ሀሳባቸውን በማራመዳቸው፣ በመጻፋቸው፣ በመተንተናቸው፣ በመተቻታቸው ብቻ ሌላ ወንጀል ሳይኖርባቸው የታሰሩ የሚዲያ ሰዎችና ጋዜጠኞች እንዲለቀቁ ተደርጓል። ይሄ በአጠቃላይ የሀሳብ ነጻነትን ያከበረ፣ የሚዲያውን ነጻነት ያረጋገጠ እንቅስቃሴ እንድናካሂድ እድል ሰጥቶናል።
የሚፈለጉ መረጃዎችን ለሚዲያ ከመስጠት አኳያ በመንግስት ተቋማት በኩል የሚታዩ ችግሮች መኖራቸውን የገለጹት አቶ ንጉሱ ይህን ችግር ለመፍታትም ይሰራል ብለዋል።
በመጀመሪያ ደረጃ በሀሳብ ነጻነትና የህብረተሰብ መረጃ የማግኘት መብት፣ ጋዜጠኛውም ሚዲያውም ደግሞ የትኛውንም መረጃ አግኝቶ ለህብረተሰቡ የማቅረብ መብትና ኃላፊነት ያለበት መሆኑ ላይ መገንዘብ ላይ ያለ የአስተሳሰብ እጥረት ነው የሚመስለኝ። ስለዚህ ይሄ በመንግስት በኩል መፈታት ያለበት ነው። ይህ አደረጃጀት እንግዲህ አሁን ከመጣን በዚህ አንድ አመት ውስጥ በተለይም የመረጃ ምንጭ ሆኖ የሚያገለግለው ተቋም አደረጃጀት እየተቀየረ ነው ያለው። ይሄ አደረጃጀት የራሱን ክፍተት አምጥቷል። ይህንን ክፍተት ደግሞ አይቶ ገምግሞ እያጠናከሩ መሄድ ይጠይቃል። የተናበቡ መረጃዎችን የማግኘት ችግሮች አሉ ብለው የሚነሳው ቅሬታ ትክክል ነው። እንደ መንግስት ይሄንን ማረም ማስተካከልና የሀሳብ ነጻነት እና የመረጃ ነጻነት ካለ ይሄንን የሚገታ እንቅስቃሴ ከመንግስት በኩል ማቆምና ማስተካከል እንዳለብን እናምናለን።
አሁን የሚታየውን የሚዲያ ነጻነት ጅማሮ የበለጠ ለማሻሻልና ህዝብን ከህዝብ የሚያጋጩ ሀሳቦችን ደግሞ ለመዳኘት የሚያስችሉ አዋጆች በመረቀቅ ላይ መሆናቸውንም ጠቁመዋል።
የብዙሃን መገናኛ አዋጅ እንደዚሁ የሀሳብ ነጻነት እንዲረጋገጥ እውን እንዲሆን ታስቦና ታልሞ የተረቀቀ አዋጅ ነው። ነገር ግን ደግሞ ይሄ አዋጅ የሀሳብ ነጻነት፣ የሚዲያ ነጻነት ይበል እንጂ እንከኖች እንዳሉት ዜጎች በከፍተኛ ደረጃ ቅሬታ ያሰሙበት የነበረ አዋጅ፣ ለብዙ ጊዜም ሲያከራክር እና ሲያጨቃጭቅ የነበረ አዋጅ ነው። ይህ አዋጅ መሻሻል እንዳለበት በመንግስት ደረጃ ታምኗል። አንዱ የለውጡ ትሩፋት ይሄ ነው። የለውጡ ውጤት ይሄ ነው። ይሄ አዋጅ አሁን እንከኖቹ፣ ችግሮቹ፣ እጥረቶቹና ድክመቶቹ ታይተው የማሻሻያ ሀሳብ ቀርቦበት በረቂቅ ደረጃ ላይ ይገኛል። ከዚህም ባሻገር የብሮድካስት አዋጅ እንደዚሁ እንከኖችና ድክመቶች እንዳሉበት፣ አሳሪ ባህሪያት እንዳሉት በመረጋገጡ ይሄም በረቂቅ ደረጃ ላይ ነው ያለው።